بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። ኢንሻአላሁ ተዓላ እንግዲህ ዛሬ እችን ዝክር ካል ሸይጣን እድሜ ልኩን እያለቀሰ እየጮኸ የምኖርበትን አዝካር እነግራችኋለሁኝ። እንግዲህ በነገራቶቻችን ላይ ጠንክረን እንድንሰራ like እና share ማድረግ እንዳትረሱ፣ ሌሎች ሰዎችም ተጠቃሚ እንዲሆኑ ማለት ነው። ኢንሻአላሁ ተዓላ ረሱል ሰለላሁ ዐለይሂ ወሰለም ካስተማሩን አዝካሮች አንዱ አንድ ሰው ስደነግጥ ወይ ደግሞ ተኝቶም ይሁን ቀንም ይሁን ስደነግጥ ማለት ያለበት፣ ካሰተን ከእንቅልፍ ደንግጦ ስነሳ የምለውን ነገር ነግሮናል። ምንድን ነው አሉት? اللهم أعوذ بكلمات الله التامات ومن غضبه وعقابه ومن شر عباده وأعوذ بك من همزات الشياطين وأن يحضرون። ምን ማለት ነው? اللهم أعوذ بكلمات الله التامة፣ በአላህ ስብሓነሁ ወተዓላ ንግግሩ ሁሉንም ማለት ነው። أو بقرآنه ይላሉ፣ በቁርአኖች እንዲሁም ደግሞ በአወረደው መጽሐፍቶች፣ بكلمات الله التامة በአላህ ስብሓነሁ ወተዓላ ታም ሙሉ የሆነ ቃሉ እጠበቃለሁኝ በል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ومن غضبه وعقابه እንዲሁም ደግሞ ከቁጣውና ከቅጣቱም እጠበቃለሁኝ በል አሉ። ومن شر عباده እንዲሁም ደግሞ ከባራዎቹ ተንኮል፣ ባራዎች ወይ ደግሞ ሰዎቹ የሚሰሩት ተንኮል ብዙ ነው። የአላህ ስብሓነሁ ወተዓላ ባሪያ ብዙ ነው። ሰዎችንም ሆነ አጋንንቱም ከነሱ ሸር ሁሉ እጠበቃለሁኝ ይበላሉ። ቀጥሎም ومن همزات الشياطين وأن يحضرون፣ ከሸይጣን ጎትጎታና እንዲሁም ደግሞ በምንሰራቸው በምናደርጋቸው ዒባዳዎች መጥቶ እንዳይወሰውሱን፣ በምንሰራቸው ዒባዳ ላይ መጥቶ ከምንወሰውሱን ሸይጣኖች እጠበቃለሁኝ። በተለይ በተለይ ሸይጣን ሰውን ለመወስወስ ወይ ደግሞ ሰውን ሊያጠም የምፈልገው መጨረሻ ሰው ሞት ላይ ሲደርስ ነው፣ ወይ ደግሞ የሞት አፋፍ ላይ ሲሆን ነፍሱ ልትወጣ ስትል መጥቶ ወደ ኩፍር እንዲገባ ይወሰውሰዋል። ከአላህ ስብሓነሁ ወተዓላ ወጥቶ ወደ ክህደት፣ ክህደት ላይ እንዲሞት። ለምን? ያን መጨረሻ ላይ አላህን ስብሓነሁ ወተዓላ አምኖ የሞተ ሰዓዳ ነው፣ ደስታ ነው። የካደም ደግሞ እንደዚሁ መጨረሻው የተበላሸ እንደሚሆን ያቅና መጥቶ ያኔ ይወሰውሳል። ስለዚህ ይህ ማለት እንግዲህ አንድ ሰው ስደነግጥ ወይ ደግሞ እንቅልፉን ተኝቶ ከእንቅልፉ ስነቃ ደንግጦ ይህ ማለት አለበት አሉ። ቀጥሎ እንግዲህ ሸይጣን ሁሌ የሚያስጨውና እንዲጮህ የሚያደርግ ሌላኛው ደግሞ አንድ ሰው ወደ እንቅልፉ ሲሄድ ወይ ደግሞ ልተኛ በፈለገ ጊዜ ፈልየተወض አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ውዱእ ያደርጋሉ። ውዱእ ያደርግ። ከዛ በኋላ ቦታውን ጠራርጎ ትፍትፍ ይበልበት። ከዛ ምን ይላል? اللهم إني أسلمت نفسي إليك፣ ጌታዬ ሆይ እኔ ነፍሴን ላንተ ሰጥቻለሁኝ። وفوضت أمري إليك፣ ስለ እኔ ምንነትም ጉዳይንም ሁሉ ላንተ ሰጥቻለሁ፣ ትቻለሁ ሁሉም ነገር ላንተ። وألجأت ظهري إليك፣ እንዲሁም ደግሞ ጀርባዬን፣ ያህ ማለት وألجأت ظهري ሁሉንም ነገር ያልኩትን ሁሉ ባንተ ሰጥቼ ትቻለሁኝ። እዚች ጋር ምን ይላሉ? وألجأت ظهري إليك የሚለው መጀመሪያ ላይ ለአላህ ስብሓነሁ ወተዓላ وأسلمت وجهي إليك وفوضت أمري إليك የተባለ ሙሉ አካልን ለአንተ ሰጥቻለሁኝ፣ ጉዳይንም ሁሉ ለአንተ ሰጥቻለሁ። ለምን? ረግበተን ካንተ ሰዋብን አጅርንና እንዲሁም ካንተ ያለ ችሎታውን ካንተ ያለውን ጥሩ ነገራቶችን እንድሰጠኝ ለአንተ ሰጥቻለሁ። ወራህበተን እንዲሁም ደግሞ ያንተን ቅጣትን በመፍራት ጀርባዬን ሰጥቻለሁ።
እንዲህ ነው የፈሰሩት ዑለማዎች። ፊቴንና ጉዳዮችን ሁሉ ለአንተ ሰጥቻለሁ። ለምን? ያንተን አጅሮችን ምንዳዎችን እንዳገኝ የኔ ሁሉም ነገር ወደ አንተ አድርጌያለሁ፣ ከምሰጠው ጥሩ ነገራቶች እንድሰጠኝ። ጀርባዬም ወደ አንተ መልሻለሁ፣ ለአንተ ሰጥቻለሁ። ቅጣትህን ከመፍራት ረግበተን ወረህበተን፣ አንተን ረህበተን በመከጀል ፊቴንና እንዲሁም ጉዳዮችን ሰጠውክ። አንተን በመፍራት ደግሞ ምን አደረግኩኝ? ጀርባዬን ሰጠውክ። ረግበተን ወረህበተን። ቀጠለና አላሁመ ላ መንጃ አፍወን ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ። ላ መልጃ መመለሻም መሸሻም የለም፣ ወላ መንጃ እንዲሁም ደግሞ መዳን የለም፣ ሚንከ ካንተ መዳን የለም፣ መሸሸት መጥፋት የለም፣ ካንተ ወዴት የምትሄደው ቦታ የለም፣ ኢላ ኢለይክ ወደ አንተ መመለስ ቢሆን እንጂ መሸሻም መዳንም ወደ አንተ እንጂ ወደ ሌላ አይደለም። አላሁመ ኢኒ አመንቱ ቢኪታቢከ አለዚ አንዘልት፣ ጌታዬ ወይ አንተ ባወረድክህም መጽሐፍ አምኛለውኝ። ወቢረሱሊከ አለዚ አርሰልት፣ አንተ በላከውንም ነቢይ አምኛለውኝ በል። ፈኢን ቁልተሃ ይሄን ካልክ ሌሊቱን ይሄን ብለህ ብትሞት እንኳን ወአንተ አላ ፍጥራ አንተ በእስልምና ላይ በትክክለኛ እምነት ላይ ነው አሉ። አንድ ሰሓቢ ይህን ነገር ደጋግሜ አልኩኝና ይላሉ፣ ወአመንቱ ብሩሱሊከ አልኩኝ፣ ቢነቢይከ የሚለው ብሩሱሊከ ብዬ ቀየርኩ አለ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ሂዶ ስነግራቸው ላ ቢነቢይከ አሉ። መልእክተኛ ማለት በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ስላለ አይ ወቢነቢይከ በነቢያቶች ሁሉ አምኛለሁ በላሉት ማለት ነው። ከዛ ከዚህ የምናገኘው ምንድን ነው? አንደኛ ውዱ አድርገን በቀኝ መተኛት። ለምንድን ነው አጥባ ወይ ደግሞ አሁን ያሉት ሐኪሞች የሚሉት በቀኝ መተኛት digest እንዲያደርግ የበላነው ነገር digest ያደርጋል። ከዛ ከሰዓታት በኋላ ደግሞ ወደ ቀኝ ወደ ግራ ዞሮ መተኛት እንዲሁም ጉበታችን እንዲሰራ ያደርጋል። ወላሁ ተዓላ አዕለም። ከዛ ምንድን ነው የምንለው? አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም ወአቱቡ ኢለይሂ። ያ አላህ ስብሓነሁ ወተዓላ ህያው የሆነ ሁሌም የምኖር ወደ እሱ ቶበት አደርጋለሁኝ፣ ወደ እሱ እመለሳለሁኝ፣ እስትግፋርም እጠይቃለሁኝ ይበላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን ካልን ማለት ነው አላህ ስብሓነሁ ወተዓላ የሰራነው ወንጀሎችን ይቅር ይለናል፣ ቶባ ያደርግልናል። ኢን አራዳ ከፈለገ ደግሞ አላህ ስብሓነሁ ወተዓላ ይህን ወደ ኼር ይቀይርልናል። ይህን አዝካሮች ካልን ሸይጣን እድሜው ልኩን እያለቀሰ እየጮኸ ይኖራል አሉ። ታዲያ እህትና ወንድሞቼ ሌሊት ስንተኛ ይህን አዝካር ማለት እንዳንረሳ ይጠቅመናል ማለት ነው። እዚች ጋር ልጨምርላችሁ የምፈልገው ጉዳይ ምንድን ነው? ኢንሻአላሁ ተዓላ እናንተ ከተስማማችሁ ካሁን በኋላ የሑስኑል ሙስሊምን አዝካሮችን ማለት ነው እዚህ ላይ አንድ ሁለት እያስተማርኩ ወይ ደግሞ ዛሬ አንድ ሲያስተምራችሁ ያን ሐፍዛችሁ ትመጣላችሁ። ያን ከሐፈዛችሁ በኋላ ደግሞ ሁለተኛውን ሶስተኛውንም እንደዚህ ታፍዛላችሁ። ይህን ሶስቱን ካፈዛችሁ በኋላ ከዛ በኋላ live ላይ ገብቼ እየጋበዝኳችሁ እኔም ከእናንተ ካፍዛለሁኝ፣ እናንተም ታሰሙኛላችሁ፣ እኔም አሰማችኋለሁኝ። ለምሳሌ ዛሬ አንድ ከትርጉሙ ጋር ከተማርነው ዛሬ አንዷን ሐፍዘን እንውላለን አዝካሩን ከነ ትርጉሙ ማለት ነው። ነገም ሌላ ሲያስተምራችሁ እናፍዛለን ከነ ትርጉሙ። ሶስተኛውንም እንዲሁ ሲያስተምራችሁ ከነ ትርጉሙ እናፍዛለን። አረብኛውን ሶስቱንም ሸምደድ አድርገን ከተማርን በኋላ ወይ ቃል በቃል ትርጉማን ትተርጉሙልናላችሁ ወይ ደግሞ ጠቅለል ያለ ትርጉሙን ታስቀምጡልናላችሁ።
አብረን እኔም አሰማችኋለሁ፣ እናንተም ታሰሙኛላችሁ። በእንዲህ መልኩ ኢንሻአላሁ ተዓላ አዝካር በቀላል መማር ወይ ደግሞ ሁሉንም ሑስነል ሙስሊምን መሐፈዝ ይቻላል። ከእንቅልፍ ስንል፣ ከቤት ስንወጣ፣ ልብስ ስንለብስ፣ ዝናብ ስዘንብ፣ ፀሐይ ሲሆን፣ ስደክመን፣ ስንደነግጥ፣ ብዙ ነገራቶች ጫማ ስናደርግ ብዙ የሚባሉ እንትኖች ስላሉ፣ አዝካሮች ስላሉ ይህን አዝካሮች ለማለት ደግሞ ኢንሻአላሁ ተዓላ ወይ ደግሞ ለማወቅ ለመሐፈዝ ደግሞ አንድ ላይ ሐፍዛለሁ ብንል ማንም መሐፈዝ አይችልም። የሚያበረታታክ እንዴት መሕፈዝ እንዳለብህ ያስፈልጋል። ጊዜ መስጠት ያስፈልጋል። ዛሬ ነው ይሄን አሕፈዛለሁ፣ ዛሬ የውዱን፣ ዛሬ ደግሞ የሰላት ምናምን ብለን አንድ ላይ ብናደርግ ያደክመናል ማለት ነው። ስለዚህ ቀስ በቀስ አንድ በአንድ እያፈዝ እንሄዳለን። ይህ ሀሳብ የመስማማችሁ ሰዎች ካላችሁ ኢንሻአላሁ ተዓላ በ comment ስር አስቀምጡልኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።